ሰላም ጤና ይስጥልኝ ክቡራንና ክቡራት የቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ይዤላችሁ የቀረብኩት ጤናና ጤና ነክ ነገሮችን ነው። ዛሬ በትኩረት እንድናይ እንድንነጋገር የፈለግኩት ስለ ደም ግፊት ነው። እንግዲህ የደም ግፊት እንደሚታወቀው ሁሉ የብዙዎች ችግር ነው። በሀገራችን በኢትዮጵያ ብሎም ባደጉ ሀገራት ደግሞ ይበልጡኑ በጣም ከባድ እና ብዙዎች የሚጎዱበት ህመም ነው። እንግዲህ ምንድነው እሱ በተለያዩ guideline ኖች የጤና መጽሐፍቶች እንደምናነበውና እንደምናየው በአሜሪካ ጎልማሶች መካከል ግማሽ ያክሉ ከፍተኛ የደም ግፊት እንዳለባቸው፣ ብዙዎቹ የማስጠንቀቂያ ምልክቶች ስለሌሉ ብዙዎቹ እንዲያዙ እንደተያዙ አያውቁምና በጣም እንደሚጎዱ፣ በቀላሉ መታከም የሚችሉት፣ ይሄ እስከ ህይወት ዋጋ የሚያስከፍል ህመምና ከፍተኛ ለሆነ ለልብ ድካም የሚያጋልጥ፣ ለስትሮክ የሚያጋልጥ መሆኑ ይታወቃል ማለት ነው። ጥሩ ዜና ብዙ ጊዜ የደም ግፊት መከላከል ወይም ማከም ይቻላል። ጥሩ ዜናው ማለት ነው። ይህ ማለት ቅድመ ምርመራና የልብ ጤና፣ ጤናማ የአኗኗር ዘይቤዎችን በመጠቀም ቅድመ ጥንቃቄ በማድረግ ይህንን ነገር ማስቀረት የሚቻል መሆኑ ነው። እና ይሄ ነገር ጥሩ ነው። በሀገራችን ግን ቅድመ ጥንቃቄ ለማድረግ ምርመራዎች የተመቻቹና ህብረተሰቡም ለዛ አመቺ የሆነ ነገሮች የሉትምና ምናልባት በ lifestyle modification ወይም ደግሞ ተገቢውን የአመጋገብ ስርዓት በመከተል ልናስተካክለው እንደምንችል ነው ትልቁ ነገር። ይህም ትልቁን ድርሻ ይወስዳል ማለት ነው። ይህም በማድረግ እንትን ማለት እንችላለን እንጂ ምርመራዎች እንደዛ ለእኛ ተደራሽ ሆነው በበቂ ሁኔታ cost effective ሆነው የቀረቡ አይደሉም ለማለት ነው። የደም ግፊት ምንድነው? ትልቁ ነገር አሁን የደም ግፊት ምንድነው የሚለው ነው። የደም ግፊት እንግዲህ በእያንዳንዱ ጊዜ ልቡ በሚመታበት ጊዜ ደም ወደ ደም ወሳጅ ቧንቧዎች ወይም ደግሞ ደም ከልቡ ወደ ሰውነት ህብረ ህዋሳትና የአካል ክፍሎች የሚወስዱትን የደም ስሮች ውስጥ ደማችን በመፍሰስ ነው የሚያልፈው፣ በዛ በቱቦዎች ውስጥ ነው። እንግዲህ የደም ግፊት የደሙ ግፊት ወደ ወሳጅ ቧንቧዎች ግድግዳ ለሚገፉ ኃይል ነው። የደም ግፊት በሁለት ቁጥሮች ይለካል። እንግዲህ ደም በቱቦዎች ውስጥ ሲሄድ የደም ግፊታችን ከፍ ሲል ቱቦዎቹን በማጣበብ ነው የሚያልፈው። እና እንግዲህ የደም ግፊት በሁለት ቁጥሮች ይለካል ብለናል። አንደኛው systolic ግፊት ነው። የመጀመሪያና ከፍተኛ ቁጥር ማለት ነው systolic። ልቡ በሚመታበት ጊዜ በደም ወሳጅ ቧንቧዎች ውስጥ ያለውን ግፊት ይለካል። Diastolic ግፊት የሚባለው ነው ሁለተኛው። ሁለተኛውና ዝቅተኛው ቁጥር ማለት ነው diastolic። ልቡ በድብደባ መካከል በሚያልፍበት ጊዜ በደም ወሳጅ ቧንቧዎች ውስጥ ያለውን ግፊት ይለካል። ለምሳሌ የደም ግፊት መጠን 120 በ80፣ systolic 120 እና diastolic 80 ማለት ነው። እንግዲህ እንደዚህ በመሆን ይለካል ማለት ነው። ከፍተኛ የደም ግፊት እንዴት እንደሚታወቅ፣ ከፍተኛ የሆነ የደም ግፊትን እንዴት ነው የምናውቀው የሚለውን ለመነጋገር ያክል።
ከፍተኛ የደም ግፊት አብዛኛውን ጊዜ ምንም ምልክት አይታይበትም። ስለዚህ እንዳሎት ለማወቅ ብቸኛው መንገድ ከጤና እንክብካቤ አቅራቢ መደበኛ የደም ግፊት ምርመራ በማድረግ ነው። ይሄ ማለት አንዳንድ ስሜቶች ሲሰሙን ወደ ጤና ተቋማት ጎራ በማለት በመሳሪያ በመታገዝ ግፊቱን በመለካት ልናውቅ እንችላለን ማለት ነው። አገልግሎት አቅራቢ መለኪያ ወይም ስቴቶስኮፕ ወይም electronical ዳሳሽ እና የደም ግፊት መሳሪያ ይጠቀማል። ምርመራው ሊደረግ ይህንን በመጠቀም ነው ሀኪሞች ወይም ደግሞ የጤና ባለሙያዎች እንትኑን የሚያውቁት ማለት ነው መጠኑን። ምርመራ ከማድረጋችን በፊት በተለያዩ ቀጠሮዎች ሁለት ወይም ከዚያ በላይ ንባቦችን በመውሰድ ወይም ደግሞ የለኩትን ቁጥሮች በመውሰድ እነዚህ የጤና ባለሙያዎች ተደጋጋሚ የደም ግፊቱን እየለኩ እየመዘገቡ ውጤቱን ለእኛ በማረጋገጥ ይነግሩናል ማለት ነው። እንግዲህ እንደተነጋገርነው የደም ግፊት ምደባ systolic የደም ግፊት፣ diastolic የደም ግፊት መደበኛ ከ120 በታች እና ከ80 በታች ሲሆን መደበኛ ነው። ከፍ ያለ የምንለው ከ120 እስከ 129 እና ከ80 በታች ሲሆን ነው። ይህ ማለት ግልጽ ነው ብዬ አስባለሁ። Systolic ከላይ ነው የሚሆነው፣ diastolic ከስር ነው የሚሆነው። ለምሳሌ ከፍ ያለ ብለን 120 እስከ 129 ያልነው systolic ነው። ከ80 በታች ያልነው ደግሞ diastolic ነው። ከፍተኛ የደም ግፊት ደረጃ የምንለው ከ130 እስከ 139 ያለው ከፍተኛ ይባላል systolic ኩ። Diastolic ኩ ከ80 እስከ 89 ያለ ነው። ከፍተኛ የደም ግፊት የምንለው ደግሞ systolic ኩ ከ140 ወይም ከዛ በላይ ሲሆን diastolic ኩ ከ90 ወይም ከዛ በላይ ይሆናል ማለት ነው። እንግዲህ እንደዚህ በማለት የተከፋፈሉ ነገሮች አሉ። መጠነኛ፣ ከፍተኛ እየተባሉ ነው የሚታወቁት ማለት ነው። የደም ግፊት ቀውስ ምንድነው? እሱ ካልን በአደገኛ ሁኔታ የደም ግፊት ወዲያውኑ የሕክምና እርዳታ ይፈልጋል። ከ180 በላይ እና ከ120 በላይ ሲሆን አደገኛ ስለሚሆን የሕክምና እርዳታ በጣም በአፋጣኝ ይፈልጋል ማለት ነው። ያ የምንለው hypertension crisis ተብሎ የሚጠራው emergency እና urgency የምንላቸው ማለት ነው። እነዚህ በጣም ከባድ እና ጎጂ ናቸው። They are life threatening ናቸው። ህይወትን ለአደጋ የሚያጋልጡና እስከ ህልፈት ሊያስከትሉ የሚችሉ ናቸው ማለት ነው። እነዚህን መጠንቀቅና accordingly treat ማድረግ ይጠበቅብናል ማለት ነው። ለህፃናትና ለወጣቶች አቅራቢው የደም ግፊትን ንባብ ከሌሎች ተመሳሳይ እድሜ፣ ቁመትና ጾታ ጋር ተመሳሳይ ከሆኑ ልጆች ጋር ያወዳድራል ወይም ደግሞ ያው ተመሳሳይ ቅርበት ያላቸው ናቸው ማለት ነው። የመያዝ እድሉ ማን ነው? በዚህ የደም ግፊት የመያዝ እድል ያላቸው ሰዎች ማን ናቸው ነው የሚለው። ማንኛውም ሰው ከፍተኛ የደም ግፊት ሊያጋጥመው ይችላል። ነገር ግን አደጋ ሊጨምሩ የሚችሉ አንዳንድ ምክንያቶች አሉ። ከዛ ውስጥ አንደኛው እድሜ ነው። የደም ግፊት ከእድሜ ጋር እየጨመረ ይሄዳል። ሌላው ዘር ወይም ደግሞ በጥቁር ጎልማሶች ከፍተኛ የደም ግፊት የተለመደ ነው። በተጨማሪ በህይወታቸው ቀደም ብለው በአማካይ ከፍ ያለ የደም ግፊት እና ከፍተኛ የደም ግፊት ለመያዝ አዝማሚያ አላቸው። ሌላው ወሲብ ነው። ወሲብ ማለት ጾታ የምንለው ነው። ሴክስ የሚሉት ማለት ነው። ጾታ ለማለት ታስቦ ነው። እና ወንዶች ከሴቶች የበለጠ ለደም ግፊት የመጋለጥ እድል አላቸው። በመካከለኛ እድሜ ላይ ነው ይሄ የሚሆነው። ነገር ግን በአዋቂዎች ላይ ሴቶች ከወንዶች የበለጠ ለደም ግፊት የመጋለጥ እድል አላቸው። በአዋቂ እድሜ ማለት እድሜያቸው ከፍ እያለ ሲሄድ ሴቶች በዚህ በሽታ በዚህ የደም ግፊት የመያዝ እድላቸው ከፍ ይላል። ገና ደግሞ እድሜያቸው መጠነኛ ሲሆን ወንዶች ናቸው ከፍ የሚለው ማለት ነው። ሌላኛው ለዚህ የሚያጋልጠው የአኗኗር ዘይቤ ነው። አንዳንድ አኗኗር ዘይቤዎች ለደም ግፊት መጨመር ያጋልጣሉ። ለምሳሌ ሶዲየም ወይም ጨው ወይም በቂ ፖታሲየም አለመብላት፣ የአካል ብቃት እንቅስቃሴን አለማድረግ፣ ከመጠን በላይ አልኮል መጠጣት እና ማጨስ፣ እነዚህ ለደም ግፊት የሚያጋልጡ ናቸው ማለት ነው። እያለ እንግዲህ የደም ግፊት በዚህ መጠን ሊያጠቃን የሚችል ነው ማለት ነው። ሌላኛው ምክንያት የቤተሰብ ታሪክ ወይም ዘረመል የምንለው ነው። Genetical የምንለው ወይም ደግሞ family history ተብሎ በሕክምናው term የሚገለጸው ነው ማለት ነው። ከፍተኛ የደም ግፊት ብዙውን ጊዜ በቤተሰብ ውስጥ ይከሰታል። ብዙ ጂኖች ለከፍተኛ የደም ግፊት ተጋላጭነት አነስተኛ መጨመር ጋር የተገናኙ ናቸው። ሌላው እንግዲህ ምንድነው እሱ ካልን? ማህበራዊና ኢኮኖሚያዊ ሁኔታዎች ናቸው። እንደ ገቢ፣ የትምህርት ደረጃ፣ የሚኖሩበት ቦታና የስራ አይነት የመሳሰሉ ነገሮች ለደም ግፊት አጋላጭ ተጋላጭነትን የሚጨምሩ ናቸው። ይሄንን ጥናት ያሳያል ማለት ነው። ለምሳሌ ቀደም ብሎ ወይም ዘግይቶ ፈረቃ መስራት አደጋን ከፍ ሊያደርግ ይችላል። መድሎና ድህነት መኖሩ ከደም ግፊት ጋር ተያይዟል። እንዲሁም አንዳንድ ጥናቶች እንደሚያሳዩት በልጅነት ጊዜ የሚከሰት የስሜት ቀውስ ለከፍተኛ የደም ግፊት መጨመር ሊያጋልጥ ይችላል። የተወሰኑ መድኃኒቶች፣ አንዳንዴ መድኃኒቶች የደም ግፊትን ከፍ ሊያደርጉ ይችላሉ። እነዚህም መካከል የተወሰኑ ፀረ ጭንቀቶች፣ የሆድ መጨናነቅ፣ የአፍንጫ መጨናነቅ ለማስታገስ መድኃኒቶች፣ ሆርሞን፣ የወሊድ መከላከያ ክኒኖች፣ ስትሮይድ ያልሆኑ ፀረ ብግነት መድኃኒቶች፣ nonsteroidal anti-inflammatory drugs፣ የህመም ማስታገሻ አይነቶች፣ እነዚህ ሊጨምሩ ይችላሉ ይላል የተለያየ ጥናት። እንግዲህ አወሳሰዳችን ሁሉ በጥንቃቄ መሆን አለበት። እንደ ሌሎች ለተወሰኑ የጤና እክሎች መኖር፣ አንዳንድ እጢዎች፣ ስር የሰደደ የኩላሊት በሽታ፣ የስኳር በሽታ፣ metabolic syndrome፣ ከመጠን በላይ ውፍረት እና ከመጠን በላይ መወፈር፣ የእንቅልፍ apnea፣ የታይፎይድ ችግር። የደም ግፊት እንዴት መከላከል እንችላለን ነው ዋናው። እነዚህ ምክንያቶች ሲሆኑ የደም ግፊትን እንዴት መከላከል እንችላለን ወደሚለው ስንሄድ፣ ጤናማ አመጋገብን መከተል የደም ግፊትን ለመቆጣጠር እንዲረዳ የሚበሉትን የሶዲየም ወይም የጨው መጠን መወሰንና በአመጋገቡ ውስጥ ያለውን የፖታሲየም መጠን መጨመር አለቦት። በተጨማሪ ዝቅተኛ ቅባት ያላቸውን ምግቦች እንዲሁም ብዙ ፍራፍሬዎችን፣ አትክልቶችንና ጥራጥሬዎችን መመገብ አስፈላጊ ነው። የዳሽ አመጋገብ እቅድ የደም ግፊትን ለመቀነስ የሚረዳ የአመጋገብ እቅድ ምሳሌ ነው ይላል። እንግዲህ እንደዚህ እያደረግን ራሳችንን ከዚህ ግፊት መጠበቅ አለብን ማለት ነው። እንግዲህ የደም ግፊትን ለመከላከል ትልቁን አስተዋጽኦ ያለው መደበኛ የአካል ብቃት እንቅስቃሴ ማድረግ ነው። መደበኛ የአካል ብቃት እንቅስቃሴ ጤናማ ክብደት እንዲኖሮት እና የደም ግፊትን ለመቀነስ ይረዳዎታል። ጤናማ ክብደት ላይ መሆን ከመጠን በላይ መወፈር ወይም ከመጠን በላይ መወፈርን ለደም ግፊት የማጋለጥ እድልን ይጨምራል። ስለዚህ ስፖርታዊ እንቅስቃሴ ማድረጉ ጥሩ ነው ማለት ነው። ሌላኛው ነገር ግን ምንድነው እሱ? አልኮልን መገደብ፣ ከመጠን በላይ አልኮል መጠጣት የደም ግፊትን ከፍ ሊያደርግ ይችላል። ከተጨማሪም ተጨማሪ ካሎሪዎችን ይጨምራል። ይህም ክብደት እንዲጨምር ሊያደርግ ይችላል። ሌላኛው ያለማጨስ ነው።
ሲጋራ ማጨስ የደም ግፊትን ከፍ ያደርገዋልና ከልብ ድካምና ስትሮክ ተጋላጭነት ከፍተኛ ያደርገዋል። ካላጨስክ አትጀምር፣ የሚያጨሱ ከሆነ ለማቆም ምርጡን መንገድ ለማየት እርዳታ አቅራቢውን ያነጋግሩ ይላል። እንግዲህ ከሰዎች እርዳታ ማግኘት ለማቆም ውሳኔን ሲወሰን ሰዎች ጋር ወስኖ ከዛ በኋላ በይሉኝታ ያን ነገር እየተው ይሄዳሉ ማለት ነው። ጭንቀትን መቆጣጠር ነው። እንዴት ዘና ለማለት እና ውጥረትን መቆጣጠር እንደሚቻል መማር ስሜታዊና አካላዊ ጤንነቱን ያሻሽላልና የደም ግፊትን ይቀንሳል። የጭንቀት አያያዝ ዘዴዎችን የአካል ብቃት እንቅስቃሴ ማድረግ፣ ሙዚቃ ማዳመጥ፣ የተረጋጋ ወይም ሰላማዊ በሆነ ነገር ላይ ማተኮር፣ ማሰላሰልን ያካትታሉ። በቂ ጥራት ያለው እንቅልፍ ማግኘት ቀደም ሲል ከፍተኛ የደም ግፊት ካለብዎ እንዳይባባስ ወይም ውስብስብ ነገሮችን እንዳያመጣ መከላከል አስፈላጊ ነው። መደበኛ የህክምና እንክብካቤ ማግኘት የህክምና እቅድዎን መከታተል አለብዎት። እቅድዎ ጤናማ የአኗኗር ዘይቤ ምክሮችንና ምናልባትም መድሃኒቶችን ያካትታል። ስለዚህ ክቡራንና ክቡራት የቻናሌ ተከታታዮች፣ እነዚህን ነገሮች የደም ግፊትን በተመለከተ አይተናል። የደም ግፊት ከዚህ በላይ ደግሞ እየከበደ ወይም ደግሞ ከቁጥጥራችን በላይ ሲሆን የሚወሰዱ መድኃኒቶች አሉና በሌላ ጊዜ የደም ግፊት መድኃኒቶችን እና የእነሱን የጎንዮሽ ችግር እንዴት መውሰድ አለብን፣ መቼ መውሰድ አለብን የሚለውን በስፋት እንነጋገራለን። ለዛሬ በዚሁ አቆማለሁኝ፣ አበቃለሁኝ። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። ክብረት ይስጥልን። Bye።